ይስጥልኝ፣ እንደምናችሁ፣ የመዳን ነኝ። ዛሬ ትላንትና በተነጋገርነው ርዕስ ላይ እስላም ለሰላም ነው ያልነውን እንደገና እናብራራለን። ምንድን ነው የተባባልነው? እስላም ሰላም አይደለም። ነገር ግን እስላም ምድርን ሁሉ ያለውን ሌላ ማንኛውንም እምነት አጥፍቶ እስላማዊ ባህሪ ያለውን ሰላምን ማስፈን ነው። ያ ደግሞ እንዴት እንደሚፈጸም አሳይቻችኋለሁ። ለማስታወስ ያህል ትዝ ይላችኋል አይደለም? ይህ ካርታ ይሄ ቀይ በሆነው ያለው በምንድን ነው? ዳሬ ሰላም የምንለው እስላም በቃ የሰፈነበት፣ እስላማዊ ሰላም የሰፈነበት ማለት ነው። Like አሁን ሳውዲ አረቢያ የምንመለከተው ሰላም ማለት ነው። ያው እጅ በመቁረጥ፣ አንገት በመቁረጥ፣ በመቀንጠስ፣ ሴቶችን segregate በማድረግ፣ የሴቶችን ነጻነት በመግፈፍ፣ whatever the case ሰላም ብለው identify የሚያደርጉት ማለት ነው። ሰላምን በትምህርት ጥቅስ ውስጥ አድርጉልኝ። ሌላኛው ደግሞ ይህ አረንጓዴ የሆነው ኢትዮጵያን ጨምሮ አፍሪካ፣ ሌሎች የአፍሪካ ሀገሮችንም፣ አውሮፓ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ አውስትራሊያ፣ whatever the case እስላም ያልተስፋፋባቸው፣ ሙሉ በሙሉ dominate ያላደረገባቸው፣ የሼሪያ ህግ ያልሰለጠነባቸው፣ የማይገዛበት area ዳር ሐራም የሚባለው ማለት ነው። ያ ደግሞ እስላም አሁን በጦርነት ላይ ያለበት ስፍራ ማለት ነው። እና እስላም ይህንን ጦርነት እያካሄደ ግን ለምንድን ነው የመዳን ሰዎች ሙስሊሞች እስላም ሰላም ነው የሚሉን ብላችሁ ልጠይቁኝ ትችላላችሁ። ጥሩ ጥያቄ ነው። መልሱን ግን አብረን እንመለከታለን። ለምን እንደዚህ ይዋሹናል? ለምን ይዋሹናል ነው። በነገራችን ላይ መዋሸት it's very easy ነው። እንዴት እንደዛ እንደሚያደርጉ እንመለከታለን። በተጨማሪ ግን ትናንትና ላይ በተመለከትነው እስቲ ይህ የሳውዲ የእስልምና አስተማሪ የሳውዲ cleric ነው መሐመድ አልአሪፍ በአልአራም ቴሌቪዥን Egypt ላይ ነው July 19 2010 ላይ ምን አለ እንስማው።
فلا شك أن الذي يوفقه الله تعالى لبذل روحه والقتال في سبيل الله تعالى بلا شك أنه على فضل عظيم. والنبي عليه الصلاة والسلام بين أنه لا يجتمع غبار أثير في سبيل الله ودخان جهنم في أنف امرئ أبدا. ولا شك أن تعلق النفس بالجهاد في سبيل الله ورغبة النفس لسفك هذا الدم وسحق الجماجم وتقطيع الأجزاء في سبيل الله جل وعلا ودفاعا عن دينه لا شك أنه شرف للمؤمن. وبين الله عز وجل أنه إذا قاتل المرء الكفار لم يستطع الكفار ولم يحدثوا أنفسهم أصلا بأن يأتوا ويقاتلوا. وما تجرأت اليوم والله دول الكفر سواء من أمريكا ومن حلفائها ما تجرأوا على قتال المسلمين واغتصاب نسائهم وترميل.
አዎ ግልጽ በሆነ ቋንቋ ምንድን ነው የሚለው? በቃ ሙስሊሞች ካፊር የተባሉ እንደኔ አይነት በአላህና በመልእክተኛው የማያምኑትን ምን አድርጉ ነው? ተዋጋቸው፣ ግደሏቸው። እንደገና ደግሞ ምንድን ነው rape አድርጓቸው፣ ድፈሯቸው። ትዝ ይላችኋል 2016 አዲስ ዓመት ሲገባ ጀርመን ላይ የተካሄደው መዓት የሆኑ ሙስሊሞች ሴቶችን rape ያደረጉት የደፈሩት፣ ያ ነው ጂሃድ፣ ያ ነው ትክክለኛው የእስልምና አስተምህሮ። መቼም ይህ የሙስሊም cleric ወይንም scholar ትክክል አይደለም ካላችሁ ቁርአኑን ጠቅሶላችኋል። ምዕራፍ 9 ቁጥር 5ን አንብቡ ነው የሚለው በትክክል። እኔ ግን ከዛ ይልቅ ምዕራፍ 9 ቁጥር 29ን ላንብብላችሁ። ምንድን ነው የሚለው? እነዚያ ከመጽሐፍት የተሰጣቸው ሰዎች፣ መጽሐፍት የተሰጣቸው ማን ናቸው? ክርስቲያኖችና አይሁዶች ማለት ነው። የመጽሐፍ ሰዎች ብለው ሙስሊሞች የሚናገሩት ማለት ነው። እነዚያን በአላህና በመጨረሻ ቀን የማያምኑትን፣ በአላህና በመጨረሻ ቀን ምን አላደርግም እኔ አላምንም። አላህንና መልእክተኛውን እርም ያደረጉትን እርም የማያደርጉትን ምንድነው? አላህና ተመልከቷት፣ አላህና መልእክተኛውን የከለከሉትን ወይንም ያገዱትን እርም ያደረጉትን ነገር እርም አድርገው ወይንም ተቆጥበው የማይኖሩትን ማለት ነው። ብዙ ጊዜ ሙስሊሞች ምንድነው የሚሉን ታስታውሳላችሁ? ክርስትና ምንድነው? እስልምና አንድ አምላክ ነው ይሉናል አይደለም? No no፣ አንድ አምላክ አይደለም። ማን ነው ህግና ስርዓትን የሚሰጠው? አላህና መልእክተኛው ነው፣ እንዳትረሱ። በክርስትናና በአይሁድ እግዚአብሔር ብቻ ነው ሕግና ስርዓትን የሚሰጠው። በአይሁዶች ግን ምንድነው አለ? በሙስሊሞች ምንድነው? አላህና መልእክተኛው ነው ሕግንና ስርዓትን የሚሰጡት። ያንን ሕግንና አላህና መልእክተኛው መሐመድ የሰጡትን ሕግና ስርዓት የማይከተሉትን አንድ እውነተኛውንም ሃይማኖት የማይቀበሉትን፣ እውነተኛው ሃይማኖት ማን ነው? በእነሱ ቋንቋ እስልምና ነው ማለት ነው አይደለ? ፊትን ወደ መካ አዙሮ ላኢላሃ ኢለላህ whatever the case የሚለውን ያኛውን ተረታቸውን በማለት የማይቀበሉትን እነርሱ የተዋረዱ ሆኖ ግብርን በእጃቸው የተዋረዱ ሆኖ ግብርን በእጃቸው እስኪያመጡ ድረስ ተዋጓቸው ይላል። በነገራችን ላይ እኔ ግብር ከፋይ ነኝ። ተቀጥረን መንግስት ቤት የምንሰራ ግብር ከፋይ ነን። በህጋዊ መንገድ የምንነግድ ሰዎች ግብር ከፋይ ነን። ግን ለመንግስት ግብር ስንከፍል ተዋርደን ነው? ነው አይደለም። ክብርና ኩራት እየተሰማን ነው አይደለም የምንገብረው፣ ግብር የምንሰጠው። ጂዚያ ይሉታል። ይሄ ምንድን ነው? የምንገብር ገባር የሚያስገብሩን ማለት ነው። አይሲሶች ትዝ ይላቸዋል ክርስቲያኖችን ያንን የወርቅ ግብር ምንድን ነው ጂዚያ እንዲሰጡ የሚያደርጉት ያ ማለት ነው። እና ብዙ ጊዜ ሙስሊሞች ሊሸውዱን ይመስላል። ታክስ ነው ግብር ነው። No, no, no አይደለም። ግብር እኛ ወደንና ፈቅደን ነው ለመንግስት የምንሰጠው። ለሙስሊሞች ግን የተዋረዱ ሆኖ በእጆቻቸው ግብርን እስከሚያመጡ ድረስ ምንድን ነው ያለ? ተዋጓቸው። ይኸውላችሁ self defense አይደለም እዚህ ጋር ክርስቲያኖች ወይንም አይሁዶች ስለወጓቸው አይደለም። ምን ስላላደረግን? በአላህና በመጨረሻው ቀን ስላላመንን፣ አላህና መልእክተኛውን እርም ያደረገውን ነገር እርም እኛም አድርገን ምን ስላላደረግን? ስላልተቀበልን። You see, እውነተኛ የሆነውን እስልምና ምን ስላላደረግን? እምነትን ስላልተቀበልን ምን እንደረጋለን? ይዋጉናል። መቼስ መዋጋት እቅፍ አድርጎ ጉንጭ መሳም ነው ካላችሁ እሺ I like that። እንደዛ ግን አይደለም። So ለምን ታዲያ የመዳን ሙስሊሞች እስላም ሰላም ነው እያሉን ይዋሽነዋል ስትሉ ተኪያ ማለት the deception ማለት ነው። በእስልምና ውስጥ የታወቁ deception ኖች አሉ። ምን ማለት ነው? መዋሸት ማለት ነው። ማታለል ማለት ነው። ማጭበርበር ማለት ነው። እውነቱ የሆነው ሳለ ሌሎች ነገሮችን መናገር ማለት ነው። እንደውም ሶስት በእስልምና ታሪክ በእስልምና እምነት ውስጥ ሶስት የተፈቀዱ ታሪኮች እንትን የውሸት አይነቶች አሉ። እንደውም ይሄንን ሰውዬ እስቲ እንስማው።
Those people do not succeed. So you have different types of lies. You have lies that are halal, that, you know, there are halal lies and there are haram lies.
You see, ሀላል lies ልክ እንደ ስጋ ማለት ነው። ሀላል ስጋ እንደምንለው ማለት ነው። ምርጥ ስጋ የተቀደሰ በእስልምና ውስጥ ያው ስርዓቱን ያሟላ ማለት ነው። በእስልምና ሀላል የሆነ እውነት በቃ ተቀባይነት ያለው ባላህ ዘንድ ሀላል ምርጥ የሆነ ውሸት አለ። ሶስት አይነት ውሸቶች አሉ። ወደፊት ሌላ ጊዜ ውሸቶች እናያለን። ሌላው አንደኛው ዋና ውሸት ምንድን ነው? ስለ እስላም ብለን መዋሸት አለብን ነው። ይህንን ሰው እየተመልከቱት የግብፅ አልአዝሃር ዩኒቨርሲቲ ውስጥ ያለ የእስልምና አስተማሪ ነው።
المفتاح تكون سبب في توبة إنسان. هقول لك على قصة حلوة قوي بس بعد ما تصلى على النبي صلى الله عليه وسلم. كان في واحد مسلم بجوار واحد يهودي، فالمسلم كان يرى من اليهودي ده يعني شيء من الطيبة ولو كانت بسيطة، فكان نفسه بأي طريقة إن هو يبتكر طريقة يخليه يسلم بيها. فراح كلمة وقال له يا فلان، يعني أليس لك حاجة في الإسلام؟ أنت ما نفسكش تسلم؟ قال والله ما يمنعني من الإسلام إلا أني أحب شرب الخمر. أنا فعلا نفسي أسلم من زمان، بس أنا الحاجة الوحيدة اللي منعاني إن أنا مدمن خمر. فالمسلم ابتكر له طريقة، قال له خلاص أسلم واشرب الخمر براحتك. طبعا المسلم مش قصده كده طبعا، فقال له أسلم واشرب الخمر. قال له خلاص ماشي. فاليهودي قال أشهد أن لا إله إلا الله وأن محمدا رسول الله صلى الله عليه وسلم. فقال له المسلم الآن أصبحت مسلما، فإن شربت الخمر طبقنا عليك حد الخمر، وإن ارتددت عن دين الله قتلناك. فثبت الرجل على دينه ولم يشرب الخمر أبدا بعد ذلك.
ሰማችሁት አይደለም? በጣም የሚገርም ነው፣ የሚያስደንቅ ነው። Okay፣ ሰውየውን እስልምናን እንዲቀበለው በእስልምና ምን ማድረግ ትችላለህ ነው? መጠጣት ትችላለህ። ስለዚህ እስልምናን ብትቀበል ችግር የለውም። ልክ እስልምናን መሐመድ የአላህ መልእክተኛ ነው፣ አላህ ደግሞ አምላክ ነው ብሎ የእስልምናን ሻሃዳ ካደረገ በኋላ በእስልምና መጠጣት አትችልም። ብትጠጣ ምን እናደርጋለን?
እንገላለን። ትዝ ይላችኋል። ያ ሐዲስ ሶስት ጊዜ የጠጣ ቢራ የጠጣ ሰው የምን ይባል ነው? ይገደል ነው። You see, ለእስልምና ስትል መካድ it's okay። ስለዚህ ምንድን ነው? Deception ነው። ይህ ሁሉ ጠብና ጥላቻ፣ ይህ ሁሉ ጦርነትን እያካሄደ፣ ይህ ሁሉ ደም ማፍሰስን whatever ልንሰማው ልንናገረው የሚቀፈውን ነገር ሙስሊሞች እስላሞች በአላህና በመልእክተኛው ስም እያደረጉ እስላም ሰላም ነው የሚሉት ካለ ግልጽ ነው፣ የመሐመድ ትእዛዝ ነው። Prophet መሐመድ ምን አለ? War is a deceit። ቡካሪ፣ ሳሂህ ቡካሪ volume 4 ቁጥር 52፣ መጽሐፍ ቁጥር ደግሞ የሐዲስ ቁጥር ደግሞ 269 ላይ። ስለዚህ ጦርነት ምን ማለት ነው? ማሳሳት ነው፣ መሸወድ ነው። ስለዚህ እየሸወዱ ነው፣ እያታለሉሽ ነው፣ እያበጣበጡን ነው እስላም ሰላም ነው ሲሉ። ለዚህ ነው እነኚህ ለዘብተኛ የሚባሉ ሙስሊሞች ከአይሲስ ወይንም ከአደገኛው ከአሸባሪ ከእውነተኛ ሙስሊሞች የከፋ የንጹሐን ደም በእጃችሁ ላይ ያለ እናንተ ናችሁ እያሳሳታችሁ ሰዎችን ለሞት እያደረጋችሁ ያላችሁት፣ ትጠየቁበታላችሁ። ማንም ክርስቲያኖችን ወይንም ደግሞ ሙስሊም ያልሆነ ሰው ከእናንተ ከነኚህ ሰዎች ጋር የምትተባበሩ ከሆነ፣ እስላም ሰላም ነው እያላችሁ የምትሰብኩ ከሆነ እንደነ መሐመድ ምንድናቸው? ወንጀለኞች ናቸው። ኦባማ ልትሉ ትችላላችሁ፣ ክሊንተን ልትሉ ትችላላችሁ። አውሮፓ ውስጥ ያሉት የተፈጠሩት አሁን ያሉት ግዛቶች በሙሉ ምንድን ናቸው? በእጃቸው የንጹሐን ደም አለበት፣ ይከፍሏተዋል። ተመልከቱት እዚህ ጋር ይህንን ትላንትና ይህንን ቄስ በቤተ ክርስቲያን ውስጥ ነው አይደለም ያረዱት፣ አንገቱን ቀርጥፈው። ምን አለው ይውላችሁ፣ French church attack, faith leaders call for more security። Okay፣ የእምነት ተቋማት more security። ከዛ ውስጥ ማን ያለው? የሚገርም ነው። Representative of Christians, Muslim, Jew and Buddhist። እንዴ ሙስሊሙ ምን አደረገ? ሙስሊሙ ማን ይነካዋል? ሙስሊሙ እኮ ነው ክርስቲያኑን፣ አይሁድን፣ ቡዲስትን ምን እያደረገ ያለው? እየገደለ ያለው። እኛ ሀገር ተረት አለ አይደለም? ጅራፍ ራሱ ገርፎ ምን ራሱ ይጮሃል ይላል። እንደውም የዚህ የሙስሊም leader ኡ ምንድን ነው ያለው? Grand Mosque of the leader deeply desire that our place worship are the subject of great security focus, even the most humble place of worship። ምንድን ነው? እኛ ራሳችን ፈርተናል፣ ሰግተናል። እንዴ እናንተ አይደላችሁም እንደ እየገደላችሁ እየጨፈጨፋችሁ ያላችሁ? ይህ ተኪያ ነው። ይህ ሀላል ውሸት ነው። ሰውየው እንዳለ ሀላል እየዋሸ ያርደናል። ከዚህ ሰውዬ እጅ ምን አለ? ደሙ አለ። ጦርነት ውስጥ ነው ያለነው፣ በግልጽ ጦርነት። ሙስሊሞች እኮ ነግረውናል። ለምንድን ነው እኛ ማንሰማው? በመጨረሻ የአሕዛብ አማልክት ሁሉ አላህን ጨምሮ አጋንንቶች ናቸው። ኢየሱስ ክርስቶስ የታመነ ጌታ ነው። ስላዳመጣችሁኝ አመሰግናለሁ። ቻው።